ትጠብቃላችሁ። አሁንም ጌታ በእምነት ጠብቁኝ ነው የሚለው። መጠበቅ፣ ኢየሱስ ክርስቶስ ጌታ ነው። መጠበቅ፣ እግዚአብሔር መጽናናትን በኢትዮጵያ በአፍሪካ ላይ ያመጣል። የመጽናናት ጊዜ ነው። ለኢትዮጵያ ብሩህ ፀሐይ አለ ከፊታችን፣ ብሩህ ፀሐይ አለ። ብሩህ ፀሐይ አለ። የተሻለ ተስፋ አለ። አይሆንም ሞት፣ አይሆንም ጭንገፋ፣ አይሆንም እንደፈራኸው፣ የተሻለ አለ። ክብር ለኢየሱስ ይሁን። በዚህ ሚዲያ የምትከታተሉ ተነሱ ይላቸዋል እግዚአብሔር። ታጠቁ፣ የተሻለ ነገር ከፊታችሁ አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። አቀፈው ነው የሚለው። አቀፈው፣ ሳመው። በቃ የሰማሁትኝን ይኸው እጄ አስገብቷል። አሁን በሰው ሁሉ ፊት ያዘጋጀኸውን ማዳንህን ዓይኖቼ አይተዋልና አመሰግናለሁ። በቤታችሁ ምስጋና ይሆናል። እግዚአብሔር የተናገራችሁት ነገር እመኑት፣ ጠብቁ በእምነት። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ክብር ለወደደን ይሁን። ወገኖቼ እግዚአብሔር መልካም ነው። የተናገራችሁ እግዚአብሔር ነው። ተስፋ አትቁረጡ። እይማ ነው። እዚህ ዕንባቆም ምዕራፍ 2 ላይ ቁጥር 1 ላይ እንደዚህ ይላል። ያው ቁጥር 1 ላይ ማለት ምዕራፍ 1 ላይ ምዕራፍ ቁጥር 1 ጀምሮ የዕንባቆም መልእክት ላይ ስለ ክርክር ነው። ለምን አትፈርድም የሚል ነው። ለምን አትፈርድም? አታይም ወይ? አትሰማም ወይ? አትመልስም ወይ? ኃጢአተኛ ጻድቁን እሱ የለህም ወይ የሚል የክርክር ምዕራፍ ነው። ዕንባቆም ምዕራፍ 1 ከቁጥር 1 ጀምሮ ሙሉ ስንተና ምዕራፍ 2 ላይ ስለ አንደኛው ላይ ስላለ ክርክር ለምንድን ነው ጽድቅ ድል ነስቶ የሚያመጣው? ለምንድን ነው ፍርድ የማይሆነው የሚል ነቢዩ ዕንባቆም እንደዚያ ምዕራፍ 2 ላይ በመጠበቂያዬ ላይ እቆማለሁ፣ በአምባዬ ላይ እወጣለሁ፣ የተናገረኝን ስለ ክርክሬ የሚመልሰው አውቅ ዘንድ እመለከታለሁ። በአምባዬ ላይ እወጣለሁ፣ እጠብቃለሁ፣ እቆማለሁ፣ አልለቅም ስፍራ። ክብር ለኢየሱስ ይሁን። እቆማለሁ፣ ስለ ክርክሬ የሚመልስልኝ አውቅ ዘንድ እጠብቃለሁ። እግዚአብሔር ቃል በእስራኤል መካከል እጠብቃለሁ ያለው እጠብቃለሁ። እናንተ የምትጠብቁት እንዲህ ይሆናል። ቁጥር 2 ደግሞ እግዚአብሔር መለሰልኝ። የምትጠብቁት መልስ አላችሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር ጠብቄዋለሁ ይሄን ያህል ዓመት የለም ግን የምትይ እህት ካለሽ፣ የምትል ወንድም ካለ ጠብቅ። አሁን ይመጣል ግን በድንገት ድንገት እንደ መርዶክዮስ ከበረንዳ ትነሳለህ። ድንገት እንደ መርዶክዮስ፣ እንደዛ እንደ እግዚአብሔር ሰው፣ እንደ አይሁዳው፣ እንደ ይሁዳው ኢየሱስ ጌታ። ነገርን አትልቀቅ፣ ተስፋ አትቁረጥ፣ ያለ መንገድ አትሂድ። ይሁዳው የተሰጠውን እድል ነው የለቀቀው። እድላችሁን አትልቀቁ፣ ዘገየ ብላችሁ። ይሄ የአይሁድ ዘር የሆነ መርዶክዮስ ጠበቀ ጠበቀ፣ ፍርዱን አገኘ። እግዚአብሔር ከነገስታት ተርታ አሳለፈው፣ ከጎዳና ከበረንዳ አንስቶት። መጠበቅ ውስጥ ነው ፍሬ ያለው። መጠበቅ ውስጥ ነው ሕይወት ያለው። መጠበቅ ውስጥ ነው ተስፋ ያለው። መጠበቅ ውስጥ ነው መጽናናት ያለው። ቁጥር 2 ላይ እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜ ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። ታገሰው ነው የሚለው ቁጥር 3 ላይ፣ ዕንባቆም 2 ቁጥር 3 ላይ ታገሰው፣ እሱም አይዋሽም። የተናገራችሁ ሰው ካልሆነ፣ የተናገረኝ ሰው ካልሆነ፣ የተናገረኝ እሱ ከሆነ እጠብቀዋለሁ። ጠብቅ። ኢትዮጵያ ደስ ይበልሽ፣ አፍሪካ ደስ ይበልሽ። ከፊት ለፊትሽ ፀሐይ አለ፣ ከፊት ለፊትሽ መጽናናት አለ፣ ከፊት ለፊትሽ እረፍት አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምናልባት በዚህ ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች፣ ይህንን ቃል ስትሰሙ፣ ይህንን ድምፅ ስትሰሙ በኢየሱስ መነሳት ይሆንላችሁ። የቃሉ መንፈስ ያገኛችሁ። በኢየሱስ ስም የታመመው ይነሳ፣ የተሰበረው ይጠገን፣ የሞተው በሕይወት ይኑርልህ፣ የበሰበሰው በሕይወት ይኑርልህ። በኢየሱስ ታሪካችሁ ይቀየር፣ መንገዳችሁ ይቀየር፣ ሕይወታችሁ ይቀየር። ሎቫቴ ከባቻንያ በኢየሱስ ባርካችኋለሁ። ኢየሱስ ክርስቶስ ጌታ ነው። አሜን ብላችሁ ተቀበሉ። ተአምራታችሁ ትቀበላላችሁ። ተአምራት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። ራእዩ ገና እስከተወሰነ ነው፣ እስከተወሰነ ጊዜ ነው። ወደ ፍጻሜ ግን ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው። እርሱም አይዘገይም፣ አይዘገይም። እግዚአብሔር በደጃችሁ አለ። እግዚአብሔር በደጃችሁ አለ። አይዘገይም። ተስፋ አትቁረጡ። ኢየሱስ ክርስቶስ ጌታ ነው። የመጨረሻው መልእክት ልጨርስ፣ የመጨረሻው ልናገርና እንዲህ ይላል ዕንባቆም እዛው ምዕራፍ 3 ላይ ቁጥር 17፣ ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልም ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እንዳልደክም እንዳልታክት አለ። ጌታ እግዚአብሔር ምን ነው? ኃይሌ ነው ካለ በኋላ እግሮችን እንደ ዋላ እግሮች ያደርጋቸው፣ በከፍታዎችም ላይ ያስኬደኛል ይላል። ከጠበቅ ከሸለቆ ትወጣለህ፣ ከፍታ ላይ ትወጣለህ። ከጠበቃችሁ እግዚአብሔር ከፍታችሁን ያስረግጣችኋል። ታገስ። በክርስትና ሕይወት ውስጥ ትዕግስት የሚባለው ነገር ተለማመዱ። ትዕግስት፣ ታገሰው። ይፈራረቃል። ትናንትና አብሮክ ያለው ሰው ጀርባ ሊሰጥ ይችላል። ወንድም አሳልፎ ሊሰጥ ይችል ይሆናል። የእግዚአብሔር አጀንዳና ሀሳብ ያላችሁ፣ እግዚአብሔር ተናግሮ ነበር፣ እንዲህ ብሎ ነበር፣ ግን አልቻልኩም ያላችሁ ሰዎች እግዚአብሔር እንዲህ ነው የሚላችሁ፣ ምን ያለው ይበቃል። እግዚአብሔር ወዳየላችሁ ስፍራና ቦታ ላይ ያመጣችኋል፣ ወደ ረፍታችሁ ያመጣችኋል። እንዳታክት ተው፣ ተነስ። በአንደኛው ከተማ ቢቃወም ሌላኛው ከተማ ላይ ግባ። ምድር ሰፊ ናት፣ አትጋፋ፣ ግን ታገሰው። አትልቀቅ፣ የያዝከው ውሉን አትልቀቅ፣ መልህቁን አትልቀቅ፣ መሪውን አትልቀቅ። ወንጌልና መርከብ አንድ ነው። መሪውን ከለቀቅከው የንፋሱ ኃይል ነው የሚወስደው። ኢየሱስን ከለቀቅ ውርደት ነው የሚወስድህ። ኪዳንህን ከለቀቅ እፍረት ነው የሚወርስህ። ዋናውን ለቀህ ስኬት የለም። ዋናውን ለቀህ ስኬት የለም። ታገስ፣ ጠብቀው። ሃሌሉያ፣ ክብር ለኢየሱስ ይሁን። ዛላባታ ጋባጃን ያማሩ ባዲያማሩ ትዕግስት ፍሬ አላት፣ ሕይወት አላት፣ ተስፋ አላት፣ መጽናናት አላት። በኢየሱስ ስም ወደ እረፍታችሁ ትመጣላችሁ። በኢየሱስ ስም ወደ ስኬታችሁ ትመጣላችሁ። ስለዚህ የእግዚአብሔር ቤተሰቦች ምንም በእጅ ላይ ባይኖር፣ ልክ ዕንባቆም እንዳለ በበረት ባይኖር አለ፣ በጎተራዬ ባይኖር፣ በቤቴ ባይኖር፣ በእርሻዬ ባይኖር አለ፣ ግን እጠብቃለሁ። እግዚአብሔርም እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ ያጠነክረኛል አለ፣ ወደ ተራራ ራሶች ላይ ያወጣኛል። ተስፋህ በእጅ ያለው አይደለም። ተስፋ አሁን እየሆነ ያለው ነገር አይደለም። ተስፋ በአካውንታችሁ ላይ ያለው አይደለም። ተስፋችን የተነገረን ድምፅ ነው። አብሮን ያለው ጌታ ነው ተስፋችን። ተስፋሽ እሱ ነው። ነጋችሁን ለመያዝ፣ ነጋችሁን ለመጨበጥ ያላችሁ ሰዎች፣ ነገ ብሩህ ይሆናል፣ ነገ ፀሐይ ይሆናል፣ ነገ ያቀጥል፣ ነገ ታሪክ ይቀይራል የምትሉ ሰዎች ነጋችሁን እንደምትሉት እንዲሆንላችሁ ከፈለጋችሁ ዋናውን ያዙት፣ እሱም የናዝሬቱ ኢየሱስ። ሃሌሉያ! ክብር ይሁን። አታፍርም፣ አታፍሪም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሻሎም። ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። በሌላ ወደ እመለሳለሁ። እግዚአብሔር ከእናንተ ጋር ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ የእግዚአብሔርን ሐሳብ እንከፋፈላለን። እንዲህ በሚል ርዕስ የእግዚአብሔርን ሐሳብ እንከፋፈላለን። እግዚአብሔር ምድሪቷ ላይ መጽናናትን ያደርጋል በሚል ስለ መጽናናት ነው የማወራው ዛሬ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ምናልባት በዚህ ቀረጻ ማለት ነው፣ ማለት በዚህ ሚዲያ የምትከታተሉ፣ እግዚአብሔር አምላክ በቤት ያላችሁ ይህን ሚዲያ የምትከታተሉ፣ እግዚአብሔር አምላክ መጽናናትን ያደርጋል። በቤታችሁ፣ በሕይወታችሁ፣ ለምድራችሁ እግዚአብሔር መጽናናትን የሚያመጣበት ሰዓት ነው። አብሶ ለኢትዮጵያና ለአፍሪካ እግዚአብሔር መጽናናትን የሚያመጣበት ሰዓት ነው። ስለዚህ ስለ መጽናናት ስናገር መጽናናት ምንድን ነው ማለት ነው? መጽናናት ማለት አንድ እግዚአብሔር መጽሐፍ ቅዱስ ሲናገር ሕዝቤን አጽናኑ አጽናኑ ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ እግዚአብሔር ሕዝቡን እንድናጽናና ወይ ደግሞ በቃሉ በኩል ሊያጽናና እግዚአብሔር ይፈልጋል። በመንፈስ ቅዱስ አማካኝነት ሕዝቡን ማጽናናት ይፈልጋል። ስለዚህ ማጽናናትን በምድራችን እግዚአብሔር ያደርጋል ማለት ነው። ይሄ እንደሚታወቀው አሁን የብዙዎችን በር የዘጋ፣ የሃይማኖትን ደጆችን የዘጋ፣ የእምነት ተቋማትን የዘጋ ይሄ የሚታወቀው በሽታ፣ ምድራችን ላይ የመጣ በሽታ፣ አፍሪካ፣ ኢትዮጵያ፣ ዓለምን ያናጋው በሽታ፣ ኢኮኖሚን፣ ነፍስን እየበላ ያለው፣ በብዙ ነገር እያደከመ ያለው ትውልድን ይሄንን መርገም እግዚአብሔር መጥቶ አስቁሞ ለምድሪቷ እግዚአብሔር መጽናናትን በእርግጥ ያመጣል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መጽናናትን አደርጋለሁ ብሏል። ለምድራችን እግዚአብሔር መጽናናትን ያደርጋል። የእግዚአብሔር ቃል እዚህ ሉቃስ ምዕራፍ 2 ቁጥር 25 ላይ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህ ሰው የእግዚአብሔርን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህ ነበር፣ መንፈስ ቅዱስ በእርሱ ላይ ነበር ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ሁላችንን እንደምናውቀው በዚህ ሉቃስ ምዕራፍ 2 ቁጥር 25 ላይ ስምዖን ጴጥሮስ የሚባል በኢየሩሳሌም ወይ ደግሞ በእስራኤል መካከል ስለ እስራኤል መጽናናት ሲናገር የነበረ ሰው ነበር። ከእግዚአብሔር የሰማ አንድ ነገር አለ። ሕዝቤ ይጽናናል፣ ከግዞት ነፃ ይወጣል፣ አንድ ጌታ ይመጣል። ስለ መሲህ ነው by the way የተናገረው ማለት ነው። አንድ ጌታ ይመጣል፣ ጌታ ይወለዳል፣ መሲህ ይወለዳል። ይሄ የሚመጣው መሲህ ሕዝበ እስራኤልን ከዘላለም ሞት፣ ከጥፋት፣ ከባርነት ነፃ ያወጣቸዋል ብሎ ስለ ሕዝቡ ቅናት ከእግዚአብሔር ሰምቶ ለሕዝቡ የቀና ሰው ነው ይሄ ስምዖን ጴጥሮስ። ስለዚህ ስለ መጽናናት ነው የሚያወራው ማለት ነው። መጽናናት፣ ሕዝቡ እንዲጽናና፣ ይሄ እውነተኛ አጽናኝ ከሰማይ እንደሚመጣ፣ ህዝቡን ወደ መጽናናት፣ ወደ እረፍት፣ ከባርነት ወደ ነፃነት እንደሚያመጣቸው ይሄ የሚመጣው መሲህ በመንፈስ ቅዱስ ተረድቶ ነበር ብሎ የእግዚአብሔር ቃል ይናገራል። ስለዚህ ስምዖን ጴጥሮስ የሚባል ይሄ ሰው ለዘመናት ስለዚህ ስለ መጽናናት ሲናገር የኖረ ሰው ነው። ከእግዚአብሔር የሰማው አንድ ድምፅ አለ፣ ለሕዝቤ መጽናናት ይሆናል የሚል ማለት ነው። ስለዚህ ይሄን ድምፅ ሰምቷል። ጠዋት ማታ ይናገራል ስለ መጽናናት። በጣም የሚገርማችሁ ቃሉን ሙሉ ላንብበው። እንዲህ ይላል፣ ቁጥር 26 ላይ ማለት ነው። በጌታ የተቀባውን ሳይ ሞትን እንደማይ በመንፈስ ቅዱስ ተረድቶ ነበር ይላል። ቁጥር 27 ላይ በመንፈስ ቅዱስ ወደ መቅደስ ወጣ፣ ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ክብር ለኢየሱስ ይሁን። እንግዲያውስ እዚህ ቦታ ላይ የምናየው ይሄ ሰው ለዘመናት ሲናገር የነበረው ስለ መጽናናት ነው። ህዝቡ እንዴት እንደሚያልፍ፣ ህዝቡ እንዴት ነፃ እንደሚወጣ ከባርነት፣ ከዘላለም ሞትና ከጨለማ፣ ከግዞት እንዴት ነፃ እንደሚወጡ ከእግዚአብሔር ተረድቶ ስምዖን ጴጥሮስ የእግዚአብሔር ሰው ነብይ ነው። የእግዚአብሔርን ድምፅ ያስተላልፍ ነበር። ነገር ግን በዚህ መሃል ብዙ ረዥም ዓመታት እንዳስቆጠረ እንመለከታለን። ለብዙ ዓመታት ይሄ ነቢይ ብዙ ነገሮች አልፏል። ትንቢቱ ሳይፈጸም በእስራኤላውያን መካከል ትንቢቱ ዘግይቷል። ነገር ግን ትንቢቱ እንዳይፈጸም ብዙ በሕይወቱ challenge ኦች ነበሩ፣ በምድራቸው challenge ኦች ነበሩ። ይህን ትንቢት ግን እሱ በተስፋ ይጠባበቅ ነበር፣ ይጠባበቅ ነበር። እንዲህ ይል ነበር፣ ጽኑ፣ ቁሙ፣ ይሄ የአሁኑ ጨለማ ያልፋል፣ የአሁኑ ጊዜ ያልፋል። እግዚአብሔር ለምድራችን ብርሃንን ያመጣል ብሎ ሁል ጊዜ በሚያጽናና ቃል፣ በሚያንጽ ቃል ከእግዚአብሔር የሰማውን ድምፅ ለትውልዱ ግን ያስተላልፍ ነበር። እንግዲያውስ በዚህ ነቢይ በሳሙኤል ጴጥሮስ በሚባል በእግዚአብሔር ሰውና በሕዝቡ መካከል ትልቅ ልዩነትና ወይ ደግሞ ክፍተት አለ። በእርግጥ ሕዝቡ ያልተረዳው ይመስላል እዛ ቦታ ላይ። እሱ ግን በተስፋ ሞትን እንደማይሞት በመንፈስ ቅዱስ ተረድቶ ስጋው አዘገየ ይላል። እግዚአብሔር የተናገረው በጆሮ የሰማው በአካል በዓይን በእጅ ዳሶ በእጁ ገብቶ እስኪሆን ድረስ ይሄ ሰው ሞትን እንደማይ ተረድቶ ነበር። እንደ ከእግዚአብሔር እንደሚሰማ እንደ ነቢይ ሰምቶ ለሕዝቡ አስተላልፏል፣ አገልግሏል። ይሄ እግዚአብሔር ሰው በዚህ መሃል ነገር ግን ትንቢቱ ሲፈጸም አናይም። በመሃል በጣም ረጅም ርቀት አለው። በመጨረሻው ቢፈጸምም ነገር ግን ብዙ ትውልድ በዚህ መሃል አልፏል። የምትዘገይ ተስፋ ልብን ታሳዝናለች አይደል የሚለው እግዚአብሔር ቃል። በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል። ኢየሱስ ክርስቶስ ጌታ ነው። በዚህ ውስጥ የምነግራችሁ የእግዚአብሔር ሰዎች በዚህ ሚዲያ የምትከታተሉ የእግዚአብሔርን በጎነት፣ የእግዚአብሔርን ድምፅ የሰማችሁ የእግዚአብሔር በጎነት ለመቀበል ጽኑ፣ ተስፋ አትቁረጡ። የሰው ተስፋ አልቆረጠም። እግዚአብሔር ለተናገረው ነገር ይጠብቃል፣ ይጠብቃል። ተናግሮኛል አለ። ኢዮብ ምዕራፍ 42 ቁጥር 5 ላይ መስማትን በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች ይላል። አሁን ግን ዓይኔ አየች ይላል። እናንተ ለጠበቃችሁት፣ እግዚአብሔር ለተናገራችሁ ነገር ጠብቃችሁ፣ እግዚአብሔር ለተናገራችሁ ነገር ቆማችሁ ጸንታችሁ ተለይታችሁለት ከጠበቃችሁት በመጠበቅ ውስጥ የእግዚአብሔር ቃል ኢዮብ ምዕራፍ 5 ቁጥር 8 ላይ እኔ ግን እግዚአብሔርን እለምን ነበር፣ ነገሬንም ወደ እግዚአብሔር አቀርብ ነበር፣ እርሱም የማይመረመረውና የማይቆጠረው ተአምራትን ያደርጋል ይላል። ለተአምራት ተዘጋጁ፣ ለተአምራት ተዘጋጁ። እግዚአብሔር ተአምራት በሕይወታችሁ ያደርጋል። ያልተጠበቀው ያላሰባችሁ ከጸናችሁ እግዚአብሔር በሕይወታችሁ አዲስና እንግዳ ነገር ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። ያደርጋል። መጽናት ብቻ ነው። ገበሬ ታግሶ ይዘራል። ዘሩን እንደገና በእጥፍ እንደሚያገኝ ዛሬ ጥቂቱ ዘርቶ ነገ በእጥፍ እንደሚያገኝ በተስፋ ይጠብቃል። ብርሃኑን ይጠብቃል። ተበድሮ ቢሆን ይጠብቃል። ጽኑ። የሚያጽናና መለኮታዊ የእግዚአብሔር ቃል አላችሁ። የሚያጽናና የእግዚአብሔር ድምፅ አለ። የሚያጽናና የእግዚአብሔር ቃል አለ። እመኑ። እግዚአብሔር ሲናገር አጽናናለሁ ካለ ያጽናናል እሱ። እመጣለሁ ካለ ይመጣል እሱ። እጎበኛችኋለሁ ካለ ይጎበኛል እሱ። ታሪክን ቀይራለሁ ካለ ታሪክን ይቀይራል እሱ። የተናገረን ሰው አይደለም እግዚአብሔር ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። እግዚአብሔር መልካምነቱን በሕይወታችሁ ይለቃል። ከእግዚአብሔር በጎ ነገር ብቻ ትቀበላላችሁ። አታፍሩም። እርግጠኛ ሁኑ። አታፍሩም። እህቴ ሆይ አታፍሩም። ወንድሜ አታፍሩም። የምታፍሩበት ዘመን አይደለም። ይሄ ጨለማ ይወገዳል። የመጽናናት ቀን ይመጣል። የፀሐይ ቀን ይመጣል። የብርሃን ቀን ይመጣል። ጨለማው ያልፋል። የወደቀ ይነሳል። የሳተ ይመለሳል። ሸክም ይንከባለላል። ያጎነበሰው ቀና ትላለህ። አንገት የደፋው ቀና ትላለህ። የጎበጥከው ቀና ትላለህ። እግዚአብሔር ቀና ያደርጋችኋል። ክብር ለኢየሱስ ይሁን። ሃሌሉያ። ቀና የምንልበት ዘመን ከፊታችን አለ። ጨለማ ባናምነው ጨለማ ውሸት ነው ይገፈፋል። አመፃ ውሸት ነው ይወገዳል። ሞት አይሆንም በኢየሱስ በምድራችን ሞት አይሆንም። ከዚህ በኋላ ብርሃን አለ።
አሻግረህ ተመልከት፣ አሻግረህ እይ። ሞት አይደለም እየመጣ ያለው፣ ሞት አይደለም እያገባ ያለው። እንዳታምነው። እየሆነ ያለው ነገር ይነሳ፣ ነገር ይቀየራል። እንደነበረ ነገር አይቀጥልም። በተለያየ ነገር የደከማችሁ፣ ተስፋ የቆረጣችሁ፣ ሃሌሉያ፣ ተስፋ አትቁረጡ ይላል እግዚአብሔር። ላጽናናችሁ እመጣለሁ። የሚያጽናና አምላክ እግዚአብሔር ከኛ ጋር አለ። ክብር ለኢየሱስ ይሁን። ስለዚህ ይሄ ሰው ወደ ኋላ ልመለሳችሁና አሁን ያየነው የእግዚአብሔር ቃል ላይ ሉቃስ 2 ላይ ያለውን የተናገረው ስምዖን ጴጥሮስ ነው። ይሄ ድምፅ ሁለተኛ ድምፅ ነው። በዚህ ሰው ሲመጣ የመጀመሪያው መጀመሪያ እንደወረደ ትኩስ የተናገረው ነቢዩ ኢዩኤል፣ ነቢዩ ኢዩኤል የኢዩኤልን ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ የኢዩኤልን እግዚአብሔር በኢዩኤል በኩል የተናገረው ከዘመናት በፊት ነቢዩ ስምዖን ጴጥሮስ እንደገና በመንፈስ ቅዱስ አማካኝነት ከእግዚአብሔር ይህን ድምፅ ዳግም ሰማ። ከዘመናት በኋላ፣ ብዙ ዘመናት ካለፉ በኋላ እንደገና ድጋሚ የመጣው ድምፅ ነው። እርግጥ ነው ስለ መሲህ ብዙ ነቢያቶች ተናግረዋል። ስለ መሲህ ብዙ ስለ እነ ኢሳይያስ ተናግረዋል። ብዙ ብዙ ዳዊት ተናግረዋል። ሙሴ ተናግረዋል። እንደኔ አይነት ነቢይ ከመካከላችሁ ያስነሳላችኋል፣ እሱን የማትሰማ ነፍስ ከሕዝብ ተለይታ ትጠፋለች ብሎ ተናግሯል ሙሴ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሕይወታችን አዲስ ምዕራፍ አለው። በሕይወትሽ አዲስ ምዕራፍ አለው። በተለያየ ነቢያት ስለ መሲህ ተናግሯል። እኔ ዛሬ ግን እየተናገርኩ ያለሁት እግዚአብሔር በሕይወታችሁ መጽናናትን አለው። ሐዘን አይደለም ደስታን አለው። ለቅሶን አይደለም ሳቅን አለው እያልኩ ነው። ድህነት አይደለም ብልጽግናን አለው እግዚአብሔር። ከእግዚአብሔር በሽታን አልተቀበልንምና፣ ውርደትን አልተቀበልንምና፣ ሞትን አልተቀበልንምና ከእግዚአብሔር የተቀበልነው ልጁን ነው። በልጁ ውስጥ በረከት ነው ያለው፣ ሕይወት ነው ያለው፣ ጸጋ ነው ያለው፣ አሸናፊነት ነው ያለው፣ ፍሬያማነት ነው ያለው፣ ጤንነት ነው ያለው፣ ሕይወት ነው ያለው፣ መንግስት ነው ያለው፣ አገዛዝና ስልጣን ነው ያለው። መብዛትና ፍሬያማነት ነው በልጁ ውስጥ ያለው። ልጁ በእኔ ውስጥ ነው። ልጁ በአንቺ ውስጥ ነው። ልጁ በአንተ ውስጥ ነው። በልጁ በክርስቶስ ኢየሱስ ሽንፈትን አይደለም የተቀበልነው፣ መጥፋትን አይደለም የተቀበልነው፣ ሞትን አይደለም የተቀበልነው፣ ሕይወትን ፍሬያማነት ነው የተቀበልነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይህን ቃል ከሰማችሁ ሰዓት ጀምሮ የወደቀ ነገራችሁ ይነሳል። የሞተ ነገራችሁ በሕይወት ይኖራል። የበሰበሰው ነገር በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ ሕይወት ይዘራበታል። አልዓዛርን የጠራው ጌታ ዛሬም የሞተው ነገርሽን በስም ይጠራዋል በኢየሱስ ስም። ስለዚህ ይሄ ነቢይ እንደዚህ አለ፣ በጌታ የተቀባውን ሳይ ሞትን እንደማይ በመንፈስ ቅዱስ ተረዳ ይላል። ይሄ ሰው እየተናገረ ትንቢት እያመጣ መልእክት እያስተላለፈ ጅማሬ ላይ የነበሩ ፎቆች ተሰርተው ሲያልቁ እሱ ትንቢት ይናገራል። ትውልድ መጥቶ ትውልድ ሲያልፍ አሁንም ሰውየው ትንቢት ይናገራል። መጽናናት ይሆናል ይላል። ዘመናት ሲያልፉ አሁንም መጽናናት ይሆናል የሚል እሱ ይህን ትንቢት ሲጠባበቅ፣ ይሄ ተስፋ ሲጠባበቅ ዘመናት ይሻገራሉ፣ ብዙ ዘመናት ያልፋሉ። ትንቢቱ ሲፈጸም ሃሌሉያ። ዛሬ እግዚአብሔር ሰዎች አላችሁ። እግዚአብሔር ይናገራል የት አለ የምትሉ ይናገር እንጂ አካሉን ትዩታላችሁ። ተወራረደ። የተናገርከኝን ሳላይ በእጄ ሳልጨብጠው በእጄ ሳይገባ አልሞትም። የተናገረኝ እግዚአብሔር ነው። ከእግዚአብሔር ሰምቻለሁ፣ ግን አልሞትም። በተስፋ ስጋውን አዘገየላ አልሞትም። እግዚአብሔር የተናገረው ነገር በእጄ ይገባል። የተናገራችሁ እግዚአብሔር ከሆነ እርግጠኛ ሆኖ በእጃችሁ ይገባል። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። የጌታ መንፈስ ይባረክ። 27ኛው ላይ ድንገት ባልጠበቃት ሰዓት ነቢዩ እንኳን እንደዚህ ይላል፣ በመንፈስ ቅዱስ ወደ መቅደስ ወጣ፣ ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርን እየባረከ እንዲህ አለ፣ አቀፈው ይላል። ኢየሱስ ጌታ። ድንገት አንድ ቀን ማለዳ፣ አንድ ቀን ማለዳ ድንገት ባላሰበ ባልጠበቃት ሰዓት ወደ መቅደስ ወጣ። በመንፈስ ተመርቶ በመንፈስ ወደ መቅደስ ወጣ። መቅደስ በደረሰ ሰዓት ዮሴፍና ማርያም ለዘመናት ሲናገርለት የተነቀፈበት ያ የዘገየ ተስፋ፣ ውሸታም የተባለበት ተስፋ፣ ያ የዘገየው ተስፋ አካል ለብሰው ዮሴፍና ማርያም አቅፎት መጡ። ኢየሱስ ክርስቶስ ጌታ። ዮሴፍና ማርያም አቅፎት መጡ። ተቀበለ፣ አቀፈም፣ እንዲህ አለ፣ እግዚአብሔር አመሰግንሃለሁ። አሁን ማለት ለሰው ሁሉ ያዘጋጀኸውን ማዳንህን ዓይኖቼ አይተዋልና ባሪያህን በሰላም ታሰናብተዋለህ። እግዚአብሔር የተናገራችሁን በኢየሱስ ስም ታዩታላችሁ። በእጃችሁ ይገባል፣ ታቅፉታላችሁ፣ የእናንተ ይሆናል። የሰማሁት ድምፅ ነው፣ ነገር ግን እጄ የገባው አካል ይሆናል። በኢየሱስ ስም አካል ይሆናል። ሉቃስ 1:26 ላይ ወደ ኋላ ልመልሳችሁና የእግዚአብሔር መልአክ በእግዚአብሔር ፊት የሚቆም ገብርኤል እየበረረ ወደ ናዝሬት በምትባል ከተማ መጣ። ወደ አንዲት ድንግል መጣ ይላል። ማርያምን ባገኛት ጊዜ ደስ ይበልሽ አንቺ ጸጋን የሞላብሽ ሆይ፣ ሃሌሉያ! ደስ ይበልሽ አንቺ ጸጋን የሞላብሽ በእግዚአብሔር ፊት ጸጋ አግኝተሻልና የልዑል የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ ይጸልይልሻል፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ አላት። ሰማች። አሁንም የሰማችሁ ከዛ ጊዜ ጀምሮ ማርያም አረገዘች ያለ ወንድ በድምፅ ብቻ። እሷ እንኳ ምን አለች? እኔ ወንድ አላውቅም፣ እንዴት ታረግዣለሽ? እንዴት ትወልጃለሽ ትለኛለህ አለ። የልዑል የእግዚአብሔር መንፈስ ይጸልይልሻል። ለሰው የማይቻል ለእግዚአብሔር ይቻላል። ይህ የእግዚአብሔር አሰራር ነው አለ። አቃለሁ ምንም አይገባኝም። ይሄ የእሱ አሰራር ነው አለ። በቃ ብቻ ሰምቻለሁ፣ ትወልጃለሽ። በቃ የተባልኩት ይሄ ይሄ ሰምቻለሁ፣ ተቀበል። የእግዚአብሔርን ድምፅ የተቀበላችሁ ትላንትና የሰማችሁ ዛሬ ላይ ግን ምንም ያልሆነ ምንም እጃችሁ ላይ ያልገባ እስከ መቼ ነው የምትሉ እስከ መቼዎቼ እስከ መቼ ናቸው የምትሉ እስከ መቼዎቻችሁ እስከ መቼ እንደሆነ እግዚአብሔር እየተናገራችሁ ነው። ጠብቁ፣ ይመጣል። መቼ? በድንገት የተናገረው እሱ ነው። እመጣለሁ ካለ ይመጣል። ከአፍሪካ ውጭ የሚኖር ሰው ወይ ደግሞ አፍሪካ ውስጥ ያሉ ሰዎች ወደ ኢትዮጵያ ከአፍሪካ ወይ ደግሞ አውሮፓ ውስጥ ዘመድ ያላችሁ ሰዎች እመጣለሁ ብለው ከደወሉ ተዘጋጅታችሁ ትጠብቃላችሁ። ግን ድምፁን አምናችሁ ነው። እመጣለሁ፣ በዚህ ቀን በዚህ ቀን እመጣለሁ አለ። ስለዚህ በዛን ቀን ይግባ አይግባ
ኢየሱስ ክርስቶስ ስም ስልጣንን እየሰብሬያለሁ፣ መርገምን ሰብሬያለሁ፣ እርግማን ሰብሬያለሁ፣ ጨለማን ሰብሬያለሁ፣ ሟርትን አንስቻለሁ።
ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። የክፋትና የአመፃ ልጅ ላቲካ መሀሎቬንታ ካባጃ ዳጋባ ሀዳጋቦ ጆሮጎባ፣ የክፋትና የአመፃ ልጅ፣ መርገምና እርግማን፣ የክፋት ልጅ፣ የክፋት ልጅ፣ ልቀቅ ከተሚቷ፣ ልቀቅ አየሩ፣ ልቀቅ ምድሪቷ፣ ልቀቅ ምድሪቷ፣ ልቀቅ ምድሪቷ፣ ልቀቅ ትውልዱ በኢየሱስ ስም። ዛሊቪንቲ ካባላ ቫንቶ ፓቺኒ ጊሪሊቲ ጋባ ሀዲጋቦ።